بسم الله. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى آثره إلى يوم الدين، وبعد. فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، أحبتي في الله، الله سبحانه وتعالى في سورة الذارية: وما خلقت الجن والإنس إلا ليعبدوني ይለናል። አላህ የሰውን ልጅና ጋኔኖችን እኔን ሊገዙኝ እንጂ እኔን ሊያመልኩ እንጂ ለሌላ ተግባር አልፈጠርኳቸውም ይላል። በዚሁ ሱራ ላይ ነቢዩን ሰለላሁ ዐለይሂ ወሰለም ምን ይላቸዋል? አስታውስ፣ ማስታወስ ለሙእሚኖች ይጠቅማልና ይለናል። አላህ ስብሓነሁ ወተዓላ እዚህ ምድር ላይ ሲፈጥረን ለትልቅ ዓላማ ለዒባዳ እንደፈጠረን በዚህ ሱራ ይናገራል። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ይችን ዱንያን ሲናገሩ ዱንያ ብሎ ማለት መዝረዓቱን ልልአኺራ፣ ለአኺራ መከሰቢያ የሆነች አገር ነች ይሉናል። ዱንያ መድከሚያ አገር ነች እንጂ የእረፍት አገር እንዳልሆነች ይነግሩናል። ለዚህም ነው ሰለፉን ሷሊሕ ሪድዋኑላሂ ዐለይሂም አጅማዒን የቀን የሌት ተግባራቸው፣ ሩጫቸው፣ ጭንቀታቸው ለአኼራቸው ለዲናችን ምን አበርክተናል፣ ምን ማበርከት አለብን፣ ለዚህ ኡማ ምን ማስተላለፍ አለብን የሚልና ቤተሰቦቻቸውንና ራሳቸውን እንዴትና በምን መንገድ በዒባዳ ላይ ማበራታት እንዳለባቸውና መበርታት መጠንከር እንዳለባቸው ነበር እንጂ እሳቢያቸው ዱንያ ላይ አልነበረም። የዛሬው ባለታሪካችን የዛሬው የሲራ ፕሮግራማችን እንደምታውቁት 36ኛው ክፍል ላይ ነው ያለነው። ሲራ 36ኛው ክፍል በባለፈው ያየነው ስለ ዘይድ እብኑ ሳብት ረዲየላሁ ዐንሁ፣ ዘይድ እንግዲህ ያ የተማርነው ታሪክ ዛሬ ኢንሻአላህ የመጨረሻውን ክፍል ይሆናል ማለት ነው። ዘይድ ብኑ ሳብት በጣም እንግዲህ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ነቢዩን ሰለላሁ ዐለይሂ ወሰለም በጸሐፊነት ያገለገለ እንዲሁም ቋንቋዎችን በማስተርጎምም የይሁዳኖችንና የኪሶች ያኔ ቋንቋዎችን በመማር ነቢዩን ሰለላሁ ዐለይሂ ወሰለም በአስተርጓሚነት ያገለገለ የሆነ ታላቅ ሰሐባ ነው። ሲሪያክ የሚተሰኘውንም ቋንቋ ነቢዩ ሰለላሁ ዐለይሂ ወሰለምን ያስተረጉምላቸው እንደነበር በባለፈው ደርሳችን ተምረናል። ዛሬ የእሱን የመጨረሻውን ክፍልና ስለ አንድ እረኛ የበግ እረኛ ስለነበረ ወጣት በኋላ ላይ ግን የዚህ ኡማ ታላቅ ምሁር ለመባል የበቃ እንደዚሁም ከነዘይድ ብኑ ሐሪሳ ጋራ ዋናው ከነዘይድ ብኑ ሳቢት ጋራ የሚወዳደር ቁርአን አንባቢና አስተማሪ ለመሆን ስለበቃው ኢንሻአላህ ሰሐባ የተወሰነ ማስታወስ እወዳለሁ ኢንሻአላህ። ከዛ በፊት ግን ራሳችንን ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሐሲቡ አንፉሰኩም ቀብለ አን ቱሐሰቡ፣ ራሳችሁን መርምሩ መርማሪ መጥቶ ሳይመረምራችሁ በፊት ተብሏል። ሰሐቦች ብዙ አልቅሰው ትንሽን ይስቁ ነበረ። ትንሽን የዱንያ ስራቸውን ወይም የዕለት ጉርሳቸውን የምትሆን ከስብን ደክመው የአኺራቸውን ግን ብዛት በል እንዳውም ሌሊት የእንቅልፍ ጊዜያቸውን የረፍት ጊዜያቸውን በመቀነስ እንኳ አላህን ስብሓነሁ ወተዓላ በማምለክ ላይ ያሳልፉ ነበር። እኛ ደግሞ በዛ ተቃራኒ አምስት አውቃት ሰላትን እንኳ ሌላው ዒባዳ ቀርቶ ኡማውን ማስተማር፣ ለኡማው ማገልገል፣ ለዲናችን ምን እናበርክት፣ ምን ማበርከት አለብን የሚለው ሐሳብና ድካም ይቅርና አምስት አውቃት ሶላትን እንኳ በአግባብ እየሰገድን አይደለም ያለ ነው። ሐቂቃ ይህ በጣም የሚያሳስብና የሚያሳዝን ጉዳይ ነው። ነገ የውመል ቂያማ ሁላችንም ነዳማ ላይ የሚጥለን የሆነ ተግባር ነው ይህ ደግሞ። ስለዚህ ሁላችንም ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን የአኺራን ጉዳይ ብናቅ ኑሮ ወለበከይቱም ከሲረን፣ ያኒ ብዙን ባለቀሳችሁ ኑሮና ትንሽን ፈገግ ባላችሁ ነበር በሚል ስለ ቅያማ በሚናገሩበት ጊዜ ይህንን መልእክት አስተላልፈዋል። ወሊዛሊክ ታዲያ ሁላችንም አኺራን መዘንጋት የለብንም። ለዱንያችን ስንል፣ ለዱንያ ስንጨነቅ፣ ለዱንያ ስናስብ አኺራችንን ማሰባችንን መርሳት መቻል የለብንም። አኺራን ማሰብ መቻል አለብን። አላህን ማሰብ መቻል አለብን። ይህን ስናደርግ ነው አላህን ስናስታውስ፣ አላህን ስንዘክር፣ አላህን ስንገዛ ነው ዱንያም ሊደበርልን የሚችለው። ወኢላ ከአላህ በራቅን ቁጥር ዱንያም አይደበርልንም፣ ደስታንም እናጣለን። ወከዛሊክ ሰላምን በዓፊያን በተለያዩ ነገሮች እንወጠራለን ማለት ነው። ከማ ቃል አላህ ፊ ሱረት ጣሃ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ወነሕሽሩ የውመል ቂያመቲ አዕማ እንዳለን ማለት ነው። አላህን ከማስታወስ የምንወገድ ከሆነ፣ የምንዘናጋ ከሆነ በዱንያ ላይ ጭንቀትን፣ ችግርን አላህ በጭንቀት የሆነ ኑሮ እንደሚያኖረን አላህ ነግሮናል። ነገ የውመል ቂያማም ደግሞ እውር አድርጎ እንደሚቀሰቅሰን ነግሮናል። ወሊዛሊክ ለዱንያ ጭንቀት ያለን ሰዎች በዱንያ ላይ ሀብታም እንሁን፣ በዱንያ ላይ ቀናዓ ያለው ሀያት እንኑር ብለን የምናስብ ሰዎች ካለን፣ እንደዚሁም ነገ የውመል ቂያማም ፈላህ መውጣት፣ ነጃ መውጣት፣ ስኬታማ መሆን ካሰብን አላህን መገዛት መቻል አለብን ማለት ነው። ትልቁና ዋናው መንገድ አማራጭም ይህ ስለሆነ ለዚህ ነው ሰለፉን ሷሊሕ ሪድዋኑላሂ ዐለይሂም አጅመዒን የዛሬውን ባለ ታሪኮቻችን ይህን ተግባር ሲያደርጉ ነው በዱንያም ላይ ውጤታማ ሆነዋል፣ አኺራቸውም አምሮላቸዋል። እንግዲህ ስለ ዘይድ ብኑ ሳቢት ያለንን ታሪክ በባለፈው የቀደምት ባህሪውን ባለፈው ጊዜ የተናገርነው ቢሆን ዛሬ አጭርና የመጨረሻዋን ክፍል ብቻ ለማስተላለፍ ነው። እሱም ምንድን ነው? በኡስማን ዘመነ አስተዳደር ጊዜ ወይም ኸሊፋነት ጊዜ፣ ኡስማን ብኑ አፋን ኸሊፋ በነበሩበት ጊዜ እንግዲህ የኢራቅ ተመድቦ የነበረው ወይም ኢራቅን ሲያስተዳድር የነበረው ሁዘይፋ ኢብኑ የማን ነበረ። ሁዘይፋ ኢብኑ አልየማን የተመራው እንግዲህ የሰሃቦች ቡድን ኸሊፋ ዑስማን ጋራ ልኳል። ምንድን ነው? በአቡበክር ጊዜ እንግዲህ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ጽፎታል። ጠቅላላ ደግሞ በአንድ ጥራዝ ተሰብስቦ ቁርአን እንዲቀመጥ ያዘዙት አቡበክር ስዲቅ ነበሩና ማንን? ዘይድ ብኑ ሳቢትን። ዘይድ ብኑ ሳቢት ጽፎት ነበር። ከዛ በኋላ ግን በዑስማን ኸሊፋነት ጊዜ ብዙ አገራቶች በኢስላም ቁጥጥር ስር ሆነው ወይም እስላምን ተቀብለው በኢስላማዊ መስተዳደር ስር ሆነው በገቡበት ጊዜ ቁርአን እንግዲህ ለሁሉም መዳረስ ስላልቻለ ቁርአን እየተበረዘ የተለያየ ቃላቶች እየገቡበት ኮፒ እየተባዛ በሚሄድ ጊዜ ቁርአን እንግዲህ እየተበረዘ ነው የሚል ፍርሃት አደረባቸውና ሁዘይፋ ኢብኑ የማን ለኸሊፋ ዑስማን ይህን መልእክት አስተላለፉ። ከዛ በኋላ ዑስማን ረዲየላሁ አንሁ ቁርአንን ተጠርዞ ወይም ተባስቶ በአንድ ቦታ እንዲቀመጥ ከሀፍሳ ወስደው ምሁራን ተሰብስበው በጊዜው የነበሩት ምሁራኖች ተሰባስበው ዘይድ ብኑ ሳቢትን መሪ በማድረግ ቁርአን እንደገና ኮፒ ተደርጎ በደንብ ተጽፎ ኮፒ እየተደረገ ጥራዝ ተደርጎ እንዲዳረስ ለየሙስሊም ሀገራቶች አንዳንድ ጥራዝ ወይም አንዳንድ ኮፒ እንዲላክላቸው አዘዙ። የዛ እንግዲህ የዛ ልዑክ ወይም የዛ ቡድን የዛ ምሁር የዛ ጸሐፊዎች ሁሉ መሪ ሆኖ ሲያገለግል የነበረው ዘይድ ብኑ ሳቢት ነው። ዘይድ ብኑ ሳቢት እንግዲህ ቁርአንን በአቡበክር ጊዜም ኸሊፋነት ጊዜ መጀመሪያ ሲጽፍ ቁርአን በሱ ስህተት አንዲትም ምዕራፍ ተሳስታ እንዳትገባበት ጥንቃቄ በማድረግ ጥንቃቄ በተሞላበት ጽሁፍ አጻጻፍ እና አዘገጃጀት ነበር ሲያዘጋጅ የነበረውና ከነዚህ ጀማዎቹ ጋራ ያንኑ ጥንቃቄ በማድረግ በመደበኛነት እንግዲህ የሚያገለግለውና በዘይድ የሚመራው ልዩ ግብረ ኃይል ከተጻፈው ቁርአንን ውጭ ያሉ ቅጂዎች እዛ ጋራ እንዳይቀላቀሉ በጣም ትልቅ ጥንቃቄ ማድረግ አዘጋጁት። ያን ኮፒ ጥራዝ ካዘጋጁ በኋላ ዑስማን አንድ ጥራዝ ለራሳቸው አስቀርተው ለሐፍሷን መልሰው ሰጥተዋት ከዛ በኋላ አንዳንድ የሁሉም እንዲዳረስ አደረጉ ማለት ነው። ኢንሻአላህ እንግዲህ በጥቅሉ ዘይድ ብን ሳቢት ረዲየላሁ ዐንሁ ቁርአንን በተመለከተ ቀዳሚውን ቦታ የሚይዝ ሰው ነው። ቀዳሚውን ቦታ ቁርአንን ጽፎ ለኡማው እንዲተላለፍ በል እኛ እስካሁን አሁን ባለን እስካለንበት ጊዜ ድረስ ቁርአን እንዲደርስ ያደረገው ይህ ታላቅ ሰሐባ ነው። ማለትም ተጽፎ በጽሁፍ ደረጃ ተዘጋጅቶ በ30 ጁዝ ቁርአን እንደዚህ ካሚል ሆኖ እንዲዘጋጅ ያደረገው ማለት ነው። ይህ ዘይድ ብን ሳቢት እንግዲህ ቀዳሚውን ቦታ የሚይዝ ሲሆን የያዘ ሲሆን ምሁር ለመሆን በቅቷል። ይሄን ቀዳሚነትን ከመያዙ በፊት ግን ማን እንደነበረ ተናግረናል። ዑመር ብን ኸጣብ ረዲየላሁ ዐንሁ እሳቸው አንድ ጊዜ ሲናገሩ ሰዎች ሆይ ስለ ቁርአን መጠየቅ የፈለገ ወደ ዘይድ ብን ሳቢት ይሂድ ብለው ሲናገሩ ነበር። ዘይድ ብን ሳቢት እንግዲህ ቁርአንን በመጽሐፍ በማዘጋጀት ቁርአንን በማቅራት ወከዛሊክ ስለ ቁርአን ያለን እውቀት ለኡማው በማድረስ ቁርአንን በመቅራት በማቅራት ትልቅ ሚና የነበረው ትልቅ ሰሐባ እንደነበረ ይህ ታሪክ ይነግረናል። እንግዲህ ሁላችን ታዲያ እኛስ ምን አድርገናል? ለእስልምናችን ለዚህ ኡማ ምን አበርክተናል የሚለውን ራሳችንን መጠየቅ ይገባናል። ወከዛሊክ ይህ ሰው ሰደቀተን ጃሪያ አንዱ ይሄ ነው። እሱ ዘይድ ብን ሳቢት በሚሞት ጊዜ አቡ ሁረይራ ረዲየላሁ ዐንሁ አንድ ጊዜ ምን አሉ? ዛሬ የዚህ ኡማ ምሁር ሞተ ብለው ሞቷል ብለው አቡ ሁረይራ ለጀማዓው መልእክት እያስተላለፉ ነበር። የዚህ ኡማ ምሁር ታላቅ ምሁር ዛሬ ሞቷል በማለት ይናገሩ ነበር። ስለዚህ ማናችንም ሙስሊም የሆን ሰዎች ታላቅ ለሆነ ለነቢዩ ሰሃቦች ለዘይድ ኢብኑ ሳቢት ረዲየላሁ ዐንሁ ሁላችንም ዱዓ ማድረግና ውለታውን ማስታወስ ይገባናል ማለት ነው። ይህ ቀላል ተግባር ስላልሆነ ሁላችንም ታዲያ የራሳችን የሆነ ኢሕሳን ወይም በጎ ነገር መልካም ነገር ሰርተን ለማለፍ ሙከራ ማድረግ መቻል አለብን። ለህዝብ፣ ለጀማዓ፣ ለዚህ ኡማ የሚሆን እውቀትም ይሁን ቁስም ይሁን አበርክተን መጽሐፍም ይሁን ሁላችን በምንችለው መንገድ አበርክተን ማለፍ መቻል አለብን። ቁርአንን በተመለከተ አላሁ ስብሓነሁ ወተዓላ ሱረት አልአሕዛብ ላይ አንቀጽ 9 ላይ ተናግሯል። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ብሎ ቁርአንን እኛ ወርደነዋል እኛውም ደግሞ እንጠብቀዋለን በማለት አላህ ስብሓነሁ ወተዓላ ስለ ቁርአን ተናግሯል። ስለዚህ ቁርአን የህይወታችን አካል ነው። ቁርአን ከሌለ ዓቂዳ የለም። እንደምታውቁት ሁላችንም የዓቂዳችን ሁለተኛው ክፍል የሆነው ሰላት፣ እንደምታውቁት ሰላት የምንሰግደው ቁርአንን በመቅራት ነው። ቁርአን ካልተቀራ ሰላት እንደሌለ ነግረውናል። ፋቲሓን በተለይ ማለት ነው። ስለዚህ ቁርአንን ስንቀራ ወለው ፋቲሓም ይሁን አንድ ሐርፍም ይሁን በአግባብ አይን አይን ብለን አሊፍ አሊፍ ብለን ለማንበብ ሁላችን ራሳችንን በማዘጋጀት ልንደክም ይገባል እላለሁ። የሁለተኛው ባለታሪካችን ዑቅበት ኢብኑ አሚር የሚባል ወጣት ነው። ዑቅባ እንግዲህ ደቂቃ ትንሽ ስለሄደ የመጀመሪያውን ክፍል የተወሰነ ላስታውሳችሁና በቀጣይ ኢንሻአላህ ሙሉ ታሪኩን አቀርብላችኋለሁ። ዑቅባ ኢብኑ አሚር የተባለው ይህ ታላቅ ሰሐባ ለመሆን የበቃው በኋላ ላይ የታወቀ ምሁር፣ የተዋጣለት ቁርአን አንባቢ፣ ድንቅ ወታደራዊ አዛዥ፣ ፍትሃዊ ዳኛ ለመሆን የበቃ እንደሆነ ምሁራኖች ይናገራሉ። እንግዲህ ከጅም ገና ከረጅሙ ነብዩ ሰለላሁ ዐለይሂ ወሰለም ከመካ ገና ወደ መዲና በሚሄዱበት ጊዜ የመዲና ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና እየመጡ መሆናቸውን ሲሰሙ የመዲና ሰዎች በጣም ትልቅ የሆነ አቀባበል የሚታወቁ ታላላቅ ሰዎች ሳይቀሩ ወጥተው በከተማዋ በነቂስ በመውጣት በመንገድ ላይ የመዲናን ጠባባብ መንገዶችን በማጨናነቅ ድብልቅልቅ ያለ ህዝብ ወጥቶ እሳቸውን በመጠባበቅ እንደዚሁም የሀገሪቱ ደግሞ ኮረዳዎች እነዚህ ልጃገረዶች ደግሞ አታሞ በመያዝ ነቢዩን ሰለላሁ ዐለይሂ ወሰለም ሲመጡ እሳቸውን ነሺዳ ግጥሞችን በመግጠም እንደ ጣላዐ አልበድሩ ዐለይና ሚን ሰኒየቲል ወዳዕ ወጀበ ሽክሩ ዐለይና ማ ዱዓ ሊላሂ ዳዕ አዩሃ አልመብዑሱ ፊና ጅእተ ቢልአምሪ አልሙጣዕ ጅእተ ሸረፍተ አልመዲና መርሐበን ያ ኸይረ ዳዕ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም እልል እሰየው ጨረቃው መጣልን ያኒ ከሰኒየቱል ወዳዕ አበራ ደመቀልን እያሉ ምስጋና ይገባው ለእርሱ የበዛ በየአይነቱ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ቅን ጎዳና ሊመራን እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም አመጣጣቸውንና የነቢዩ ሰለላሁ ዐለይሂ ወሰለም ተግባራቸውንም ጭምር ነው እዚህ ጋር የገለጹት። ቅን ጎዳና ሊመራን ከሩቅ ቀዩ በመምጣቱ እያሉ ለሳቸው ቀድሞ የነበረ ብስራ ወይም የደስታ መግለጫ የሆነን ሽዕር እየገጠሙ ልጆች ሴታገረዶች ይህንን አታሞ መምታት እየገጣጠሙ ሲጠበቋቸው ነበር። ከዛ ውስጥ እንግዲህ ይህን እድል ያልገጠመው አንድ ወጣት ነበር። ይህ ወጣት በጎቹ ወይም ፍየሎቹ የሚግጡት እዛ አካባቢ መዲና በረሃ ቦታ ስለነበረ የግጦሽ ቦታ ብዙም ስላልነበረ የተለያዩ ዛፎች በተራርቆ ያሉ አትክልቶች እነዚህ ዛፎችና ሳሮች ወደሚገኙበት በረሃ ቦታ ላይ በጎቹንና ፍየሎቹን ይዞ በረሃ ነበርና የነበረው። ይህ ደስታ አልደረሰውም። እሱ የዛን ቀን አጋጣሚውን አላገኘም። የነቢ ሰለላሁ ዐለይሂ ወሰለም መዲና መምጣት እንግዲህ መወራት ተጀመረ በኋላ የእሳቸው እዛው መዲና አልቀረም ነበረ። በየበረሃው ሁላ ወሬው ተዳረሰ። በአጋጣሚ በጎችን ወይም ፍየሎችን በመጠበቅ ላይ የነበረው ይህ ሰው ታዳ የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም መምጣት እዛው እያለ ይህን ወሬ ሰማ። ይህ ወሬ እንደሰማ እንግዲህ ብዙም አላመነታም፣ ብዙም አልቆየም። ወደ ረሱል ሰለላሁ ዐለይሂ ወሰለም ወዳሉበት ቦታ በመሄድ ለነቢዩ ሰለላሁ ዐለይሂ ወሰለም የወዳጅነት ቃል ኪዳን ይቀበሉኛል የሚል ጥያቄ ጠይቃቸው። ቀጥታ እሳቸው ጋር እንደሄደ ምን አላቸው? የወዳጅነት ቃሌን ይቀበሉኛል እንዴ የሚል ክቡር የአላህ መልእክተኛ ሆይ ብሎ ይህንን ጥያቄ ሲያቀርብላቸው ነቢዩ ሰለላሁ ዐለይሂ ወሰለም አንተ ማነህ የሚል ጥያቄ ሲጠይቁት እሱ ደግሞ ዑቅበት ኢብኑ አምር እባላለሁ፣ አልጁሃኒ እባላለሁ በማለት መለሰላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ያንተ ቃልህ የሱን እንግዲህ ወደ ረሱል ሰለም በቶ ይሄ ሙባይዓ ሲገባ ያንተ ቃል ኪዳን የምትገባው ሙሃጅር ነው የሙሃጅር ነው ወይስ የዘላንነት ነው የሚል ቃል ጠየቁት። ነቢዩን ሰለላሁ ዐለይሂ ወሰለም እንግዲህ ካገኘ በኋላ እሱ ሌላውን ነገር ሁሉ አልፈለገም፣ እኔ ሙሃጅርነት ነው አላቸው። ከረሱል ሰለም ጋራ እንግዲህ ያችን ቀንና ሌሊትን ካሳለፈ በኋላ ሲነጋ ወደ ፍየሎቹ ወዳሉበት ተመልሶ ሄደ። ከዛ በኋላ ለጓደኞቹም ነገራቸው። እሱ እንደሚነግረን በነገረን ሐዲስ ላይ ከሱ ጋራ ሌላ 12 በግ እረኞች ነበሩ እስልምናን የተቀበሉት። እነዚህ በግ እረኞች ታዲያ ከእሱ ጋራ አብረው ቃል ተገባቡ። እንደገና ነቢዩ ሰለላሁ ዐለይሂ ወሰለም ከዑቅበት ኢብኑ አሚር ጋራ የነበሩት ጓደኞቹ ቃል ተገባቡ። ምንድነው? በተራ በተራ ፍየሎችን ለመጠበቅ አንድ ቀን አንዱ ፊርቃ አንዱ group ይጠብቃል፣ ሌላኛው ቀን ደግሞ ሄዶ ያንን ይመጣል። በእነዚህ አይነት ሁኔታ ላይ ቁርአንን እንዲማሩ ከረሱል ሰለላሁ ዐለይሂ ወሰለም ያሉ መልእክቶችን የአላህ ወህይ ሲወርድላቸው ከሳቸው ስለ ዲን ስለ እምነታቸው መማርን ወሰኑ። ከዛ በኋላ በየፈረቃ እንደዛ እያደረጉ እየሄዱ በጎቻቸውን እየጠበቁ በፈረቃ እየሄዱ በመማር ላይ እያሉ አንዱ እዛ ነብዩ ሰለላሁ ዐለይሂ ወሰለም ጋራ ሄዶ ውሎ የመጣው ቡድን ወደ እነዚህ እረኞች ጋር ሲመጣ ምን ሰማህ? ምን አሉ? ዛሬ ምን ደረሳቸው መልእክት? ምን እሳቸውስ ምን አስተላለፉ? የሚል ጥያቄን በመጠየቅ እሱ እንግዲህ ምንም እረፍት ነሳው። ይጠይቃል፣ ይማራል። በእንደዚህ አይነት ሁኔታ ላይ ያለ እሱ ደግሞ ተራ ሲደርሰው ሲሄድ እንደዚህ ከሳቸው እየተማረ እየመጣ እንደዚህ ሲያደርግ በኋላ ላይ እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ፍቅር አደረበት። ፍቅር አደረበት፣ የዲኑም ፍቅር አደረበት። እንዴ እኔ ምንኛ ሞኝ ነኝ አለ። ልብ በሉ፣ ይህ ሰው ዑቅባ ኢብኑ አልየማን ምን አደረገ? አልጁሃኒ፣ ዑቅባ ኢብኑ አሚር ማለት ነው። ማለሽ ዑቅባ ኢብኑ አሚር አልጁሃኒ ምን አደረገ? እኔ በግ እየጠበቅኩኝ እዚህ በረሃ ላይ ተቀምጬ ምኔ ሞኝ ነው የረሱል ሰለላሁ ዐለይሂ ወሰለም መልእክት የሚያመልጠኝ፣ ስለ ዲኔ ስለ ሃይማኖቴ መማር ይበልጠኛል በማለት እንዳለ በጎቹ ፍየሎቹን እዛው በረሃ ላይ በመተው ወደ ረሱል ሰለላሁ ዐለይሂ ወሰለም በቀጥታ ሂዶ ወደ እሳቸው ተቀላቀለ። እሳቸው ነብዩ ሰለላሁ ዐለይሂ ወሰለም ዘንዳ ሂዶ አህለ ሱፋ ወይም የበረንዳ ሰው ሆኖ ቁጭ ብሎ ለ10 ዓመታት ተማረ። ከዛ በኋላ ያለውን ይህ ታላቅ ሰሓባ ዑቅባ ኢብኑ አሚር ምን አደረገ? ዑቅባ ኢብኑ አሚር ምን ደረጃ ላይ ደረሰ? ምንስ መልእክትን አስተላለፈ? በኢስላም ላይስ ምን አበርክቷል የሚለውን ኢንሻአላህ በቀጣይ ፕሮግራማችን አቀርብላችኋለሁ። የዛሬውን በዚህ አቆማለሁ። وأشكركم على حسن استماعكم، جعلني الله وإياكم ممن يستمع القول فيتبعون أحسنه، وبالله التوفيق، والسلام عليكم ورحمة الله وبركاته.